በሕክምና አገልግሎቱ ዘርፍ ለውጥ እየታየባቸው ስንል ከዚህ ቀደም በዚሁ ፕሮግራማችን ካነሳናቸው ጉዳዮች አንዱን እናስታውሳችሁ። በአዲስ አበባ በሚገኘው የራስ ደስታ ዳምጦ ሆስፒታል የቀዶ ሕክምና ክፍል የታየው የአሰራር ለውጥ።
ከኦፕሬሽን በፊት ያለውን ዜሮ አምጥተነዋል፣ ወይም አንድ ቀን አምጥተነዋል። ከኦፕሬሽን በኋላ ያለውንስ ለምን ዜሮ አናደርገውም ወይም አንድ አናደርገውም? ዜሮ ከሆነ ማለት በገባበት ቀን ኦፕሬሽን ተደረገ፣ በዛኑ ቀን ወጣ ማለት በቃ hospital stay ው ወይም የመቆያ ጊዜ፣ ሆስፒታል ውስጥ የመቆያ ጊዜው ዜሮ ሆነ ማለት ነው። ያ ደግሞ የአልጋውን turnover በጣም ይጨምረዋል። ስለዚህ ብዙ በሽተኞች መታከም ይችላል። ብዙ በሽተኞች ልናስተናግድ እንችላለን። ስለዚህ አንዳንድ በሽታዎችን ለይተን በ day surgery መሰራት አለባቸው ብለን ተነጋገርን።
ሆነም ሰራ ነው። አመት ቆየን። እንደተባለው በጣም ብዙ ስራ ነው የተሰራው። በጣም ትልቅ ስራ ነው የተሰራው። የተሰሩትንም ሰዎች ተከታትለናቸዋል።
በፊት ከነበረን 30 አልጋ ስንሰራ ከነበረው ቁጥር በማይተናነስ ሁኔታ በአምስት አልጋ ላይ ምንሰራ ጀመረ። Early ነው የምንጀምረው፣ 12 ሰዓት ነው የምንጀምረው። በ12 ሰዓት ኦፕሬሽን የተሰራለት ሰው ማታ 11 ሰዓት ቢወጣ ምንም ማለት አይደለም። ስለዚህ ከምንሰራቸው እንበል 10 ኦፕሬሽን የምንሰራ ከሆነ ምናልባት አምስቱ በ day case ሊሄድ ይችላል።
የራስ ደስታ ሆስፒታል ህንፃው የሚሆነው እቃው የሚሆነው ምንም አዲስ የተጨመረ ነገር የለም። ምንም አዲስ በ material ላይ ምንም አዲስ ግብአት የለም። በሰው ኃይልም አዲስ ነገር አልተጨመረም። የሰው mind ላይ ነው የተሰራው።
Day case surgery እኛ ወደንም ጠላነው አሁን አይኑር እንጂ መኖሩ አይቀርም፣ መሆኑ አይቀርም፣ ወደፊትም መሆኑ አይቀርም፣ በሁሉም ሆስፒታሎች መኖሩ አይቀርም። ምክንያቱም ምንም የሚያግደው ነገር፣ ምንም የሚጨምር ነገር የለም፣ ምንም የሚቀንስ ነገር የለም።
ይህን ጉዳይ ያለ ምክንያት አላነሳነውም። ባለፈው ሰሞን ሀገራችን ባስተናገደችው የአፍሪካ መሪዎች ጉባኤ ጎን ለጎን ከተካሄዱ ስብሰባዎች አንዱ አራት ያህል የአፍሪካ ሀገራት በጤናው ዘርፍ በተለይም በቀዶ ሕክምናው ዘርፍ የሀገራችንን ልምድ ለመቅሰም መነሻ በመሆኑ እንጂ። በዚህ ስብሰባ አጋጣሚውን በመጠቀምም እነዚህ የአፍሪካ ሀገራት የሀገራችንን ልምድ ለመቅሰም እንዲችሉ የጤና ባለሙያዎቻቸውንና የሚመለከታቸውን ልዑካኖች ልከው ነበር። የእነዚህን የስብሰባው ተካፋዮች ተሞክሮና ከስብሰባው መድረክ ስላገኙት ቁም ነገር የሰጡንን አስተያየት በዚህ ዝግጅት እንመለከታለን።
የዚህ የስብሰባ ዋናው ዓላማ የልምድ ልውውጥ ለማድረግ ነው። እኛም ሀገራችን ያው ስትራቴጂውን ተግባራዊ ማድረግ ጀምረናል። ከዛም አንጻር የኛ ሀገር ጥሩ የሄደበት ሁኔታ ስላለ implementation ኑ ላይ እንዴት እየሄድንበት እንዳለና ያጋጠሙን ተግዳሮቶች ከኛም ትምህርት እንዲወስዱ ይሄንን አጋጣሚ እየተጠቀምን እንገኛለን።
Very, very key priority. And we know that it's because that we never really captured this. Here, this was a meeting to come and share.
ይህ ሀገራት ያላቸውን ልምድ እርስ በርስ ለመለዋወጥ የተዘጋጀ ስብሰባ ነው። እንደምታውቁት ያለ እቅድ ምንም ማከናወን አይቻልም። በዚህ ልምድ ልውውጥ ላይ ሀገራት ከእቅድ ጀምሮ የሚያካሂዱትን ስራ በተመለከተ ምን ደረጃ ላይ እንደሚገኙ እየተመለከትን እንገኛለን።
This side meeting, the main objective
ይህ የጎንዮሽ ስብሰባ ዋና ዓላማ ሀገራት ካስመዘገቧቸው ውጤቶች እንዲሁም ካጋጠሟቸው ተግዳሮቶች በመነሳት ልምድ የምንለዋወጥበት ነው። በተለይም የቀዶ ሕክምና ጥራትና ደረጃን በማሻሻል ረገድ እየተከናወኑ የሚገኙ ጥረቶችን፣ የታዩ አበረታች ውጤቶችንና ያጋጠሙ ተግዳሮቶችን ልምድ እየተለዋወጥን ነው።
የጤና ጥበቃ ሚኒስቴር ትኩረት ሰጥቶት የቀዶ ጥገና ሕክምናን ለማስፋፋት የሚያደርገው ጥረት strategy document ማዘጋጀቱ፣ በዛም strategy document ካዘጋጀ በኋላ ስትራቴጂውን ደግሞ ወደ መሬት ለማውረድ ብዙ ኢንቨስትመንቶች አድርጓል። ከዛም ባለፈ ደግሞ የኢትዮጵያ ሆስፒታሎች ጥምረት ለጥራት በሚባለው ትስስር መሰረት ሆስፒታሎቹ የቀዶ ጥገና አገልግሎት ያቸውን ለማሻሻል እና እርስ በርሳቸው ሆስፒታሎች የሚማማሩበትን መድረክ ለመፍጠር የሰራነው ስራ አለ። ያንንም እንደዚሁ እንደ ጥሩ ተሞክሮ እያቀረብን ነው።
ዛምቢያ የልማት እቅዷ ውስጥ አካተዋለች። ኢትዮጵያ እቅዷን ማውጣት ብቻም ሳይሆን ተግባራዊ ማድረግ በመቻሏ ልምዷን እያካፈለችን ትገኛለች። በዛምቢያም ሆነ በኢትዮጵያ የታዩትን ተግዳሮቶች በመገንዘብም ወደፊት እንዴት መቀጠል እንደምንችልም እየተነጋገርን ነው።
We'd like to
ከሌሎች ሀገሮች መማር እንሻለን። በተለይም እንደ ኢትዮጵያ ካሉ ደህንነቱ የተጠበቀ የቀዶ ሕክምና አገልግሎትን ለማዳረስ የተያዘውን እቅድ ተግባራዊ ማድረግ ከጀመሩ ሀገራት ብዙ የምንማረው ይኖራል።
ከሌሎች ሀገሮችን መስማት ይኖርብናል። የት ነው የሚገኙት? ከእኛ እንዴት ያለ እገዛ ይፈልጋሉ? የሚሉትን ማወቅ አለብን። እንደ ኢትዮጵያ በፌዴራል ስርዓት የሚተዳደሩ ሀገራት ውስጥ የተሻለ የቀዶ ሕክምና አገልግሎት ለመስጠት እንዴት ይቻላል የሚለውን አይነት ጉዳይ በሚገባ መቅሰም ይገባናል። እነዚህ የዘወትር ምሳሌዎቻችን ይሆናሉና።
For the success of this process, it's important to
ለዚህ አይነቱ እቅድ ውጤታማነት የአመራሩ ድጋፍ አስፈላጊ ነው። የየሀገራቱ የጤና ሚኒስትሮች፣ የየሀገራቱ አስተዳደሮችና ቁልፍ አጋር ድርጅቶች በአንድነት ሊሰሩ ይገባል። እንዲህ ከሆነ ለሁሉም ተቀባይነት ያለው ተግባር ማከናወን ይቻላል።
I congratulate the Ethiopian experience, I mean the Ethiopian team.
የኢትዮጵያውያኑን ቡድን ለሰሩት ውጤታማ ስራ እንኳን ደስ አላችሁ ለማለት እፈልጋለሁ። ምንም እንኳ የጤና እቅዱ ሙሉ ለሙሉ ተግባራዊ ሆኖ ያልተጠናቀቀ ቢሆንም ማከናወን የጀመሩት ተግባር የሚያስመሰግናቸው ነው።